በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ። بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ለሆነ ጉዳይ ለ3 ቀናት መንገድ ወጣሁ። ሌላኛው ሀገር እንደደረስኩ ሚስቴንና አንድ ልጄን ደህንነታቸውን ለማረጋገጥ ደወልኩ። ከዚህ በፊት ከነሱ ተለይቼ አላውቅም። እነሱም መራቄን አያውቁትም። ካገባው 3 ዓመቴ ነው። የሆነ ሆኖ ስልኬ አልተነሳም። ስልኬ ከእጄ ሳይነጠል 3 ቀናት አለፉ። ያለግነት በየሩብ ሰዓቱ ቢበዛ በየግማሽ ሰዓት እደውላለሁ። ምላሽ የለም። በኃይለኛ ተበሳጨው። ወንድሜና እህቴ ላይ ደወልኩ። የትንሿን ቤተሰቤን ደህንነት እንዲያረጋግጡልኝ ጠየቅኳቸው። ሰላም እንደሆኑ ነገሩኝ። አላመንኳቸው። የሚስቴ እናት ጋር ደወልኩ። ሰላም እንደሆኑ ነገረችኝ። ስልካቸውን እንደምጠብቅ ነገርኳት። ብጠብቅ ብጠብቅ አንድም የሚደውል የለም። 3ቱ ቀናት ረዣዥም 3 ወራት ያክል ሆነው አለፉ። አንዳንዴ ቁጣዬ ከውስጥ ሲገነፍል ይሰማኛል። ሌላ ጊዜ በሁኔታው በጣም እየተገረምኩ ምክንያቱን ለማወቅ እሞክራለሁ። ሸይጣን አስፈሪ ጉትጎታዎችን ደግሞ ደጋግሞ ያመጣብኛል። ቀናቱ አለፉ። ወደ አገሬ ተመለስኩ። እግሬ እንደረገጠ ወደ ቤቴ ነበር የበረርኩት። እንደደረስኩ በሩን አንኳኳው። እሱም ሳይበቃኝ ደውሉን ላይ በላይ እደውላለሁ። ባለቤቴ በሩን ከፈተች። ከነሙሉ ውበቷ ከነሙሉ ድምቀቷ ባማረ በደመቀ ሁኔታ ተቀበለች። ከባድ አጋጣሚ ነበር። ልጄ ከኋላው አለ። አይኖቹ በደስታ ይጨፍራሉ። ሊያቅፈኝ እየሮጠ መጣ። እኔ እንደደነዘዘ ሰው ሆኛለሁ። ሰበቡም ጠፋኝ። በፍጥነት በቁጣዬ ቦታ ግርምት ተተካ። ባለቤቴን የዚህ ሁሉ ቸልተኝነት ምክንያቱ ምን እንደሆነ ጠየቅኳት። ጉዞዬን አቋርጬ በፍጥነት ልመለስ ተቃርቤ ነበር። አጉል ጥርጣሬ ከያቅጣጫው ወሮኝ ነበር። ባለቤቴ ተረጋግታ መለሰችልኝ። ለእናትህ ደውለሃል አለችኝ። ለምን እንደጠየቀችኝ ምክንያቷ ባይገባኝም እንዳልደወልኩ ነገርኳት። ንግግሯ ገዳይ ነበር። እንዲህ አለችኝ፣ በእነዚህ ቀናት ውስጥ ስሜትህ ምን እንደሆነ አየህ አይደል? የእናትህም ስሜት ይኸው ራሱ ነው። ለቀናት ሳትደውልላት ስትቆይ ናፍቆት ለብልቧት፣ ስጋት ገብቷት እሷ ካልደወለች በቀር አንተ ደውለህ ድምጿን አትሰማም። ይህን ጉዳይ በተደጋጋሚ ላስረዳህ ሞክሬያለሁ። የምትረዳ ግን አልሆንክም። ክቡር ባለቤቴ፣ ከዚህ የተሻለ መልእክቴን የማደርስበት መንገድ አላገኘሁም። ዕድሜዋ ትንሽ አቅሏ ግን ትልቅ የሆነችዋን ሚስቴን አፈርኳት። አንገቴን ደፋው። ትምህርቱ በሚገባ ነው የደረሰኝ። የመኪናዬን ቁልፍ እያቀበለች ወደ ጆሮዬ ጠጋ ብላ ጀነትህ እየጠበቀችህ ነው አለች። ያ አላህ፣ አላህ እናቶቻችንን ይጠብቅልን። ወደ አኺራም የሄዱ እንደሆነ አላህ በጀነተል ፊርደውስ ያኖራቸው። ዕድሜ ልኬን የማልረሳውን ትምህርት ከጠቢቧ ሚስቴ ተምሬ ወደ መጀመሪያ ውዴ ወደ እናቴ ሄድኩኝ። ጸጸት በማይጠቅምበት ቀን ከመጸጸት ነፍሴን ስላተረፈችኝ ውለታዋን መቼም አልረሳም። ለዚህ ጠቢብና አስተዋይ ሚስት ምስጋና ይገባታል። አሳምራ ኮትኩታ ላሳደገቻት እናቷ ምስጋና ይገባታል። እሷን ለመረጠችልኝ እናቴ ምስጋና ይገባታል። እሷን ሰበብ አድርጎ በእዝነቱ ከእንቅልፍ ያነቃኝ ጌታ ምስጋና ይገባዋል። እናቴ፣ እናቶቻችሁ በዱንያ ያሉ ጀነቶቻችን ናቸው። ሌላው ቢቀር በየቀኑ በመደወል እንኳን ቢሆን አትርሷቸው።
ይሄ ትንሹ ነገር ነው ወላሂ። ልቦቻቸው እኛን ይጠብቃሉ፣ ለእኛ ዱዓ ያደርጋሉ፣ በየሰዓቱ ስለኛ ይጨነቃሉ። እያሰቡ እየተጨነቁም ደጋግመው በመደወል እንዳይረብሹን በመስጋት ከመደወል ይታቀባሉ። ያ አላህ፣ ባሎቻችሁን፣ ሚስቶቻችሁን፣ ወላጆቻቸውን እንዲያስቡ በማስታወስ አግዙ። ያ አላህ፣ እናትን የሚያክል ትልቅ ኒዕማ የለም ወላሂ። ትልቅ ኒዕማም እንደነበረ የምንገነዘበው ብዙዎቻችን ከረፈደ በኋላ ነው፣ ወደ አኺራ ከተሸጋገሩ በኋላ ነው። ወዳጆቼ አደራ፣ ወላጆቻችን የጀነት በሮች ናቸው። በሕይወት እያሉ እንጠቀምባቸው፣ እናስደስታቸው፣ ምርቃታቸውን እንፈስ፣ ዱዓ እንዲያደርጉልን እንጠይቃቸው። አላህም ስብሓንሁ ወተዓላ ዕድሜና ጤናም ሰጥቶ እንዲያቆያቸውም ሁሌ ዱዓ ማድረግ አለብን። አላህ ስብሓንሁ ወተዓላ እናቶቻችንን ይጠብቅልን። በሕይወት ከሌሉም ወደ አኺራም የተሻገሩም እንደሆነ አላህ ስብሓንሁ ወተዓላ ቀብራቸውን የጀነት ጨፍ ያድርግላቸው፣ ከጀሃነም ጉድጓዶችም አያድርግባቸው። ያ አላህ አፈሩን ያቅልልላቸው። ኢላሂ በአዱንያም እያሉ ወደ አኺራም ከተሸጋገሩ እዘንላቸው፣ በዚህም እዘንላቸው፣ በአኺራም እዘንላቸው። ያ ረሕማን اللهم ارحم موتانا وموتى المسلمين. اللهم اغفر لي ولوالدي ولجميع المسلمين والمسلمات الأحياء منهم والأموات. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. اللهم إنا نسألك العفو والعافية. يا الله ارحم موتانا وموتى المسلمين. اللهم تغمد روح أبي وروح أمي الجنة. اللهم اغفر لهم، اللهم اغفر لهم، اللهم اغفر لهم. اللهم ارحم موتانا وموتى المسلمين. اللهم اغفر لي ولوالدي ولجميع المسلمين والمسلمات الأحياء منهم والأموات. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. اللهم إنا نسألك العفو والعافية. يا الله ارحم موتانا وموتى المسلمين. اللهم تغمد روح أبي وروح أمي الجنة. اللهم اغفر لهم، اللهم اغفر لهم، اللهم اغفر لهم. አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك، وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.